ኢትዮጵያውያን አትሌቶች በተለያዩ የዓለም ክፍሎች ታሪክ ሰርተዋል። ከጉዳት የተመለሰው አትሌት ሞስነት ገረመው የመጀመሪያ ውድድሩን በአሸናፊነት መጀመሩ በርካቶችን አስገርሟል። ሞስነት በሊዝበን ግማሽ ማራቶን በአስደናቂ ሁኔታ አንደኛ በመውጣት ከበታቹ ሶስት ኬንያውያንን አስከትሎ ውድድሩን ጨርሷል። ሞስነት ግማሽ ማራቶኑን ለመጨረስ 63 ደቂቃ ከ09 ፈጅቶበታል። ፒተር ኪፕሲራት ከኬንያ 63:16 ሁለተኛ፣ እንዲሁም ቪክቶር ኮዮምቢ ከኬንያ 63:23 አራተኛ፣ እንዲሁም ከኬንያ ፍሬድሪክ ዶሞንጉል 65:12 በወንዶች ውድድራቸውን አጠናቀዋል። ኢትዮጵያ በሴቶች ሶስተኛ ነው የወጣችው። አንደኛ ኪፕሮች ፌዝ 7:33 በመግባት የወርቅ ሜዳሊያውን ለኬንያ ስታስገኝ፣ ቺፕቶቺ ፌዝ ደግሞ 7:37 ሁለተኛ በመውጣት የብር ሜዳሊያዎችን አስገኝታለች። አለም ንጉሱ ከኢትዮጵያ 7:46 በመግባት ሶስተኛ ወጥታለች። ኤሚሊ ቼቤት እንዲሁ 72:09 ከኬንያ አራተኛ ስትወጣ፣ ሌላኛዋ መቅደስ ከኢትዮጵያ 72:29 የገባችበት ሰዓት ሆኖ ተመዝግቧል። ኢትዮጵያውያን በሳምንቱ መጨረሻ አንጸባራቂ ድሎችን ነው በተለያዩ ሀገራት ያስመዘገቡት። አንዱ የኮሴች ማራቶን ነበር። በኮሴች ማራቶን እንደተለመደው ዴኒስ ኪፕኬንጆ 2:07:50 በመግባት አንደኛ ሲወጣ፣ ኢትዮጵያዊ ደግሞ መስፍን ንጉሱ 2:07:58 ወጥቷል። ሶስተኛ ደግሞ መርሃዊ ከሰተ ከኤርትራ 2:06:07 በመግባት ውድድሩን ያጠናቀቀበት ጊዜ ነው። በሴቶች ኢትዮጵያ ሶስተኛና አራተኛን ይዘው አጠናቃለች። ንግስት ተስፋይ 2:25:37 በመግባት ከሴቶች ሶስተኛ ስትወጣ፣ አራተኛ ደግሞ አያንቱ ኩመላ 2:29:40 በመግባት ውድድሯን አጠናቃለች። ሬብካ ሲዋኒ ከኬንያ 2:21:08 የገባችበት ሰዓት ነው። ጃክሊን ቼሮኖ 2:21:41 የገባችበት ሌላኛዋ ኬንያዊት አትሌት ነች በዚህ ውድድር። እንዲሁም ደግሞ በ24 በኮሎኝ ማራቶን ደመቀ ታደሰ በአስደናቂ ሁኔታ ከኢትዮጵያ 2:12:36 በመግባት የብር ሜዳሊያ አምጥቷል። ቻክቢ ላገር ከስፔን 2:18:14 በመግባት ሁለተኛ ሲወጣ፣ አዳነ ውለታው 2:20:37 ከኢትዮጵያ ሶስተኛ ወጥቷል። ከኬንያ በዚህ ውድድር አራተኛ ነው የወጡት። በጣሊያን ኮሎኝ ማራቶን በሴትም ወንድም ኢትዮጵያ ነች ድል ያደረገችው። ዝናሽ መኮንን 2:29:40 በመግባት በወርቅ ተንበሽብሻለች። ፊሎኔ ማታንጋ ከታንዛኒያ 2:35:12 በመግባት ሁለተኛ ስትወጣ፣ ፋሪንስካ ረንኪ ደግሞ ከጀርመን 2:49:01 በመግባት ውድድሩን አጠናቋል። ኢትዮጵያ በአንድ ቀን ማለት ነው አምስት በላይ ሜዳሊያዎችን አግኝተዋል። ጀግኖች አትሌቶቻችን ማበረታታት ግድ ይላል። እንኳን ደስ አለን፣ እንኳን ደስ አላችሁ። ለአትሌቶቻችን መልካም ምኞታችሁን ግለጹላቸው። ወደ ሌሎች ስፖርታዊ መረጃዎች ስናልፍ የሰባተኛ ሳምንት የእንግሊዝ ፕሪሚየር ሊግ የጨዋታ ውጤቶችን እናገኛለን። የእንግሊዝ ፕሪሚየር ሊግ ተጠናቋል። የደረጃ ሰንጠረዡም እንዲሁ። ቅዳሜ መስከረም 25 2017 ዓ.ም ሊቨርፑል ክሪስታል ፓላስን 1-0 አሸንፏል። አርሰናል ሳውዝሃምፕተን 3-1 ማሸነፉ የምናስታውሰው ነው። ብዙ ጎል የተቆጠረበት ብሬንትፎርድ ከወልቭስ ሲሆን 5-3 የተጠናቀቀ ጨዋታ ነው። ሌስተር ደግሞ በርንማውዝን 1-0 በሆነ ጠባብ ውጤት አሸንፏል። ማንቸስተር ሲቲ ፉልሃም 3-2 በሆነ ውጤት ማሸነፍ ሲችል ዌስትሃም 4-1 ኢፕስዊች ታውንን አሸንፏል። 0-0 ከተጠናቀቁት የሰባተኛ ሳምንት መርሃ ግብሮች መካከል ኤቨርተን ከኒውካስትል ያደረጉት ነበር ቅዳሜ። እሁድም እንግዲህ መስከረም 26 2017 ዓ.ም የእንግሊዝ ፕሪሚየር ሊግ ቀጥሎ ውሏል። ቸልሲ ከኖቲንግሃም ፎረስት 1-1 ተለያይተዋል። አስቶን ቪላ ከማንቸስተር ዩናይትድ ሌላኛው 0-0 የተጠናቀቀ ጨዋታ ሲሆን ብራይተን ቶትናም 3-2 ማሸነፉ ያልተጠበቀ ሆኖ ተመዝግቧል። የዚህ ውድድር በኋላ የእንግሊዝ ፕሪሚየር ሊግ የደረጃ ሰንጠረዥ ላይ ለውጥ ተስተውሏል። ሊቨርፑል በ18 ነጥብ የደረጃ ሰንጠረዡ ቁንጮ ላይ ተቀምጧል። ማንቸስተር ሲቲ በ17 ነጥብ ሁለተኛ ሲሆን አርሰናል በተመሳሳይ በጎል ክፍያ ተበልጦ ሶስተኛ ነው በ17 ነጥብ። ቸልሲ 14 ነጥብ አለው። ከአስቶን ቪላ እኩል በጎል ክፍያ በልጦ አራተኛ ላይ ተቀምጧል። ቸልሲ ዘንድሮ ጥሩ በሚባል ሁኔታ እየሄደ ነው። አስደናቂው አስቶን ቪላ በ14 ነጥብ አምስተኛ ደረጃ ላይ ነው። ብራይተን 6፣ ኒውካስትል 7፣ ፉልሃም 8፣ ስፐርስ 9 ላይ ናቸው። ኖቲንግሃም ፎረስት 10ኛ፣ ብረንትፎርድ 11ኛ፣ ዌስትሃም 12ኛ፣ በርንማውዝ 13ኛ ሲሆን ጫና እየበረታበት የሚገኘው ማንቸስተር ዩናይትድ አሁን 14ተኛ ደረጃ ላይ ተቀምጧል ማለት ነው።
ዋንጫው ከሻምፒዮኑ ይልቅ ለወራጅ ቀጠናውን በደረጃ የቀረበ ሆኗል ማለት ነው። ከ20 ክለቦች 14ተኛ ደረጃ ላይ ነው ያሉት። ከፊቱ 13 ክለቦች አሉ። ከታች ግን ስድስት ክለቦች ነው ያሉት። ለማንኛውም 8 ነጥብ ይዟል ማንቸስተር ዩናይትድ ከአስቶን ቪላ ጋር አቻ መለያየቱን ተከትሎ ማለት ነው። ቴንሃግም ጫና በርትቶባቸዋል። ይሰናበት የሚሉ ድምጾች እየተሰሙ ነው። እስካሁን ግን የክለቡ ባለቤቶች ያሉት ነገር የለም። የሰባተኛው ሳምንት የጣሊያን ሴሪ የጨዋታ ውጤቶች ስናይ ደግሞ ከአርብ ጀምሮ ነበር መካሄድ የነበሩት። አጠቃለን እንንገራችሁ። አርብ ናፖሊ ኮሞን 3-1 ሲያሸንፍ፣ ሄላስ ቬሮና ቬኔዚያን 5-1 ነበር ያሸነፈው። ቅዳሜ መስከረም 25 2017 ዓ.ም ደግሞ ዩዲኔዜ ሌቼን 1-0 ሲያሸንፍ፣ አትላንታ ጄኖዋን 5-1 አሸንፏል። ኢንተር ሚላን ቶሪኖን 3-2 ያሸነፈበት ውጤትም ነው የተመዘገበው። እሁድ መስከረም 26 2017 ዓ.ም ደግሞ ዩቬንቱስና ካግሊያሪ ያደረጉት ጨዋታ 1-1 ሲጠናቀቅ ቦሎኛ ከፓርማ 0-0፣ ላዚዮ ከኢምፖሊ 2-1 ተጠናቋል። ሞንዛና ሮማ ያደረጉት ጨዋታ 1-1፣ ፊዮረንቲና ደግሞ ኤሲ ሚላንን 2-1 አሸንፏል። የጣሊያን ሴሪ በዘንድሮ አዝናኝ እየሆነና በርካታ ሰዎች እየተመለከቱት እንደሆነ በመገለጽ ላይ ነው የሚገኘው። እንደ ጣሊያን ሴሪያ ሁሉ የ24/25 የስፔን ላሊጋ 9ኛ ሳምንት ጨዋታዎችን አርብ ዕለት ጀምረው ነበር መካሄድ የጀመሩት። ቫሌንሺያ ከሌጋኔስ 0-0 ነበር የተለያዩት። ቅዳሜ መስከረም 25 2017 ዓ.ም ደግሞ ኤስፓኞል ማዮርካን 2-1 አሸንፏል። ሄታፌ ኦሳሱናን 1-0 በሆነ ጠባብ ውጤት አሸንፏል። ላስ ፓልማስ እና ሴልታ ቪጎ ያደረጉት ጨዋታ 1-1 ነበር የተጠናቀቀው። ራዮ ቫልካኖ ደግሞ ሪያል ቫላዶሊድን 2-1 ሲያሸንፍ፣ ሪያል ማድሪድ ቪያሪያልን 2-0 አሸንፎ የቅዳሜ መርሃ ግብሩ ተጠናቋል። እሁድ መስከረም 26 2017 ዓ.ም የስፔን ላሊጋ ሲቀጥል ጂሮና አትሌቲኮ ቢልባኦ 2-1 አሸንፏል። ባርሴሎና ዴፖርቲቮ አላቬስን 3-0 ነው ያሸነፈው። ሲቪያ ሪያል ቤቲስን 1-0 ሲያሸንፍ፣ ሪያል ሶሲዳድና አትሌቲኮ ማድሪድ ያደረጉት ጨዋታም በተመሳሳይ እንግዲህ 1-1 በሆነ ውጤት ተጠናቋል። በተለይ እንግዲህ የስፔን ላሊጋም ትልቅ ፉክክርን እያስተናገደ የሚገኝ ውድድር ሆኖ ቀጥሏል ማለት ነው። በርካታ ውጤቶችና ጎሎችም ከወትሮ ለየት ባለ ሁኔታ እየተመዘገበበት ነው። ሌላው የጂሮና ግብ ጠባቂ ፓውሎ ጋዚንጋ በአንድ ጨዋታ ሶስት ፍጹም ቅጣት ምቶችን ማዳን ችሏል። ሁሉም ከሶስት የተለያዩ ተጫዋቾች ጋር ነው። አሌክስ በረንገርን አለ፣ ኢናኪ ዊሊያምስ እና አንደር ሄሬራ ነበሩ። ጨዋታውን ለማሸነፍ ጂሮና በ90 ሲደመር 9 ያገኙትን ብቸኛ ፍጹም ቅጣት ምትም አስቆጥረዋል 99ኛው ደቂቃ። በዚህም እንግዲህ ውጤታቸውን ማስመዝገብ ችለዋል ማለት ነው። በጣም ትልቅ ፉክክር የተደረገበትና አዝናኝ የተባለ ጨዋታ እንደተደረገ የሚወጡ መረጃዎች ያሳያሉ ማለት ነው። ይሄ እንግዲህ የእግር ኳሱ ሌላኛው ድምቀት ተብሎ ሊገለጽ ይችላል። ዴቪድ ዴሃ እንግዲህ ፍጹም ቅጣት ምት ማዳን ችሏል። ስፓኒያርዱ የፊዮረንቲናው ግብ ጠባቂ ዴቪድ ዴሃ በጣሊያን ሴሪያ ጨዋታ ፍጹም ቅጣት ምት ማዳን ችሏል። ዴሃ ባደረጋቸው ስድስት ጨዋታዎች ሶስት ፍጹም ቅጣት ምቶችን ማዳን መቻሉ እየተደነቀ እንዲገኝ ምክንያት ሆኗል ማለት ነው። ክቡራትና ክቡራን የሁሉ ስፖርት ቤተሰቦች፣ ለአሁን ያስኳቸው ጉዳዮች እነዚህን ይመስሉ ነበር። መልካም ጊዜ። ቻው ቻው።